ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የኢቲካፍ ዩቱብ ተከታታዮች ወንድሞቼና እህቶች ሁላችሁንም ሰላም ብያለሁ። ዛሬ ላይ በጣም የሚያሳዝን ነገር እየተመለከትን ያለ ነው። የወሎ ስቃይ ለየት ያለ ሆኗል በኢትዮጵያ ውስጥ። በጣም የሚያሳዝናችሁ ከጥንትም ጀምሮ ዛሬም ድረስ የወሎ ማህበረሰብ በሰው ሰራሽ ችግር እየተገላታ፣ እየተገደለ፣ እየተሰደደ ንብረቱን እያጣ ነው ያለው። እናቶች በምትጦሪያቸው ሰዓት ላይ ውጭ ላይ ዝናብና ፀሐይ እየተፈራረቀባቸው፣ ህፃናቶች በመማሪያቸው ሰዓት ላይ የሚተኙበትና የሚቀመጡበትን አጥተው የሚበሉትን አጥተው ሲያለቅሱ ትመለከታለህ። ይህ ሁሉ ችግር የሚደርሰው በሰው ሰራሽ ችግር ነው። በዚህ ወቅት የደረሰው ችግር የምታውቁት ጉዳይ ነው። በላይኛው መንገድ የሁመራ መንገድ ለማስለቀቅ ተብሎ ሆን ተብሎ ወደ አንተ ክልል እንትን ውስጥ ገብቶ አንተን የሚገልህ የሚዘርፍህ አሸባሪ ትመለከታለህ። ብዙ ነገሮች ማንሳት እንችላለን። እኔ በጣም የሚያሳዝነኝ የወሎ ማህበረሰብ ናፋቂ ሆኖ መቅረቱ ነው። ከዛ አክቲቪስቱ ተነስቶ ኦሮሞ ኬኛ ሲል እዚህ ጋር ፊቱ ወደዛ ዙሮ ይመለከታል። ከዚህኛው ደግሞ አማራ ወሎ አማራ ነው ሲል ፊቱን አዙሮ ወደዛ ይመለከታል። ለሁለት ተከፍለህ ተሰንጥቀህ እርስ በርስ ትባላለህ። አንድ ነገር ሲመጣብህ ግን ብትንትን ይወጣል። አንተን የሚያጠናክር አታገኝም። በጣም የሚያሳዝነኝ ነገር ምን ታውቃለህ? ዘፋኞች ስላንተ ብዙ ነገር ይዘፍኑ ነበር። ወሎ የፍቅር ሀገር የምናምን ሀገር እያለ የተለያየ ዘፈን ተዘፈኑ በኋላ ችግርና መከራ ሲያጋጥመ ግን ዘወር በለሽ ብለዋል። በቃ ምንም ነገር የሚያስታውሱ የለም፣ አያስታውሱ። አራቱም ዘፈኖች ከወሎ ናቸው እያለ በዘፈን ልብህ ሙጥጥ ያደርገዋል። ኪሱን ያዳልብበታል፣ ይደልልሃል፣ ብዙ ነገር ይናገራል። ችግር ላይ ግን የሚናገርልህ ዘፋኝ ታያለህ። ስላንተ ግን ብዙ ነገር ይዘፍኑልሃል፣ ደግ ደጉ። እስኪ የታለ ስቃይህን የሚዘፍን? በዚህ ወቅት ላይ ስላንተ የሚነሳሳ ሰው እነማን ናቸው? ስላንተ እየጮኸ ስላንተ እየተቆረቆረ ያለው የተቸገሩ የተሰደዱትን የተፈናቀሉትን እየረዳልህ ያለው እነማን እንደሆነ ታውቃለህ? እስኪ ራስን ተመልከት፣ ራሳችንን እንመልከት። ኦሮሞ ከክልል ከኦሮሚያ ክልል ተንስቶ ወሎ አማራ፣ ወሎ ኦሮሞ ነው፣ ወሎ የኛ ነው እያለ ይናገርልሃል። ከጎንደሩም ተንስቶ ወሎ አማራ ነው፣ ወሎ የኛ ነው እያለ ይናገርልሃል። እነሱም ሁለቱን ትመለከታለህ። አንተ ወደዚህና ወደዚህ ድርስ ትባላለህ። ችግርና መከራም እየጎረፈብህ ነው ያለው። ወሎ ወሎዬነትን አቀንቅን። በወሎዬነታችን እንተማመን። ያን የሚጠቅመን ብዙ እኮ መስራት እንችላለን። የሚገርመ ነገር በእርዳታ በኩል ላይ የወሎ ማህበረሰብ በጣም ይረዳል። የሆነ እርዳታ ሲፈልጉ አንተን ያስታውሱሃል። የሆነ ነገር ሲፈልጉ አንተን ያስታውሱሃል። ችግር ላይ ስትወድቅ ግን አንተ ትረሳለህ፣ አንቺ ትረሻለሽ። ይሄ የደረሰብንን ችግር እርስ በርሳችን አንድ ሆነን ተነጋግረን ተጠናክረን እነዚህ የተፈናቀሉ እናቶችን፣ እህቶችን፣ ወንድሞችን፣ አባቶችን ወደ ቤታቸው እስከሚገቡ ድረስ አንድ ሆነን እንርዳቸው፣ እንተጋገዝ፣ የቻልነውን ያክል እናውጣ። 100 ሰው መመገብ ቢያቅተን አንድ ሰው መመገብ አያቅተን ነው። ብዙ ነገር መስራት እንችላለን። በጣም በሚያሳዝን ደረጃ የወሎ economical እኮ የት ነው ያለው? ህብረተሰቡ አገሩን ለቆ ነው የሚወጣው። ወጣቱ አገሩን ለቀን ይወጣል። አብዛኞቻችን economical ደረጃ ወደ ላይ እንኳን ማንሄድበት ሁኔታ ነው ያለው። የወሎ ማህበረሰብ አብዛኛው ወጣቱ ተሰዶ ነው ያለው። ከአረብ ሀገር፣ ከአውሮፓ፣ ከተለያየ ነገር በተለይ አረብ ሀገር ነው የወሎ ማህበረሰብ ያለው። በዚህ ችግርና መከራ ወቅት ላይ እርስ በርሳችን አንድ ሆነን ተረዳድተን ተደጋግፈን የጋራ group የተለያየ ነገር ፈጥረን ለእነዚህ ሰዎች የቻልነውን ያክል አድርገንላቸው ወደ ቤታቸው ይመለሱ። ስለሌላው ነገር ደግሞ በሰፊው መነጋገር ያስፈልጋል። ሁሌም ችግርና መከራ ዘመኑና ጊዜውን እየጠበቀ የሚደርስብን ነገር የእኛ ቸልተኝነት ነው። ስለ ሀገራችን ጉዳይ ስለ ወሎነታችን ስለማንነጋገር፣ ስለማናወራ፣ ስለማናሳይ፣ እውነታውን ነገር አደባባይ ስለማናወጣ ነው። ወሎ የፍቅር ሀገር ነው ብለን ፍቅር ፍቅሩን ብቻ ስለምናወራ ነው። ችግሩን ሳናወራ እናውጣው ችግሩን። ትመለከታላችሁ፣ እያያችሁ ነው።
ስለዚህ በቻልነው አቅም እርስ በርሳችን ተዋደን ተከባብረን አንድነታችንን ፈጥረን ያለው ማህበረሰብ ልንረዳ የሚገባበት ሁኔታ መፍጠር አለብን። ካልሆነ ግን ችግርና መከራ ነው የሚደርስብን ማለት ነው። ስለዚህ እንደዚህ አይነት ነገሮች እንጠቀም፣ የቻልነውን ነገር እናድርግ፣ እንረዳዳ፣ እንተጋገዝ። የተለያየ group ላይ የወሎ ማህበረሰብን የሚደግፍ የሚያበረታታ group ላይ እንሳተፍ። የቻልነውን ያክል አድርገን ከጎናቸው እንቁም እላለሁ። ሕክምና የሚያስፈልገው እናሳክም፣ መልበስ የሚፈልጉትን እናልብስ፣ መብላት የሚፈልጉትን እናብላ። ብዙ ችግርና መከራ እየተፈራረቀ ነው ያለው። የተለያየ group ኦች ውስጥ እንፈልግ፣ እንበታተን። በቃ ቤታችን ድረስ መጥቶ እና እስከምንባል ድረስ አንጠብቅ፣ እንሂድ። እስኪ ወሎን የሚረዳ group አለ፣ የወሎ ማህበረሰብ ሊረዳ የተቋቋመ group አለ፣ ምን አለ፣ ቴሌግራም ላይ፣ ዋትሳፕ ላይ የተለያየ account ምናምን እንፈልግ፣ እንርዳ። ቢያንስ ቢያንስ እንዳልኳቸው 100 ሰው ወይ 10 ሰው መመገብ ቢያቅተን እንኳን አንድ ሰው መመገብ አያቅተንም። የዓመት እያንዳንዳችን 50 ሪያል ወይም 50 ድርሃም ማውጣት ከቻለን ቀላል ብር አይደለም። አንፍራ፣ የቻልነውን ያክል እናድርግ። ፖለቲከኞች ሆነ ዘፋኞች፣ አክቲቪስቶች የተለያየ ነገር ላይ በአንተ ላይ ቁማር ሲጫወቱ no በቃ እንበል፣ እንጠናከር። የደረሰብንን ችግር አላህ ስብሓነሁ ወተዓላ ያንሳልን። በፍቅር ተከባብረን፣ በደስታ ተከባብረን በችግር።